ቁርአንን ከነፍሴ ጀምሮ ትኩረት እንስጠው፣ እናንብበው፣ እንከፋፍል። የቀን ሕዝብ ለራሳችን ግድ እናድርግ። በቃ በቀን ይህን መቅራት አለብኝ ካለዛ ሞቴ ነው። ይሄ ወንድነት ይፈልጋል፣ ጀግንነት ይፈልጋል። ከቁርአን ያገለልኩ ሰዓት خلاص ከባህር እንደወጣ አሳ ቁጠር ራስህን ማለት ነው። የሚጠብቅ ሞት ነው። ምክንያቱም የልብ ሞት ማለት ከአካል ሞት የባሰ ነው። የአካል ሞት ቀላል ነው፣ خلاص የማይቀርልህ ነው። ልብህ ግን በህይወት እያለ ልብህ ከሞተ ከቁርአን ካገለለ ነው። አላህ የነቢዩን ዓለይሂ ሰላቱ ወሰላም ሸክዋ በዛ መልኩ ነው ያወሳው። ስለ ጀነት ስለ ኸይር ሲያወሳ የስአሉ ላህ ሚን ፈድሊህ ከትሩፋቱ እየጠየቁ ሱፍ እየቆሙ ማለት ነው። ቢሽደት ተደቡሪ ከማስተንተናቸው ጥልቀት ማለት ነው። እያንዳንዱን ቦታ በማስተዋል ነው። አላህ ስብሓነሁ ወተዓላ ስላለፉ ታሪኮች ያወደማቸው ህዝቦች ሲናገር አላህ ያ እንዳያመጣብህ ዱዓ ታደርጋለህ። ከእንደዚህ አይነት ሰዎች እንዳያስገባህ እሱን ትማጸናለህ።
وارتحل في طلب العلم فما نال نور العلم إلا من
ቁርአንን ከነፍሴ ጀምሮ ትኩረት እንስጠው፣ እናንብበው፣ እንከፋፍል። የቀን ሕዝብ ለራሳችን ግድ እናድርግ። በቃ በቀን ይህን መቅራት አለብኝ ካለዛ ሞቴ ነው። ይሄ ወንድነት ይፈልጋል፣ ጀግንነት ይፈልጋል። ምንም ይቅር በቃ ይሄ ቢማዕና በነሻጥ ዝም ብለህ 20 ጁዝ እቀራለሁ በላ አይደለም፣ ይሄን ያህል ጁዝ እቀራለሁ አይደለም። خلاص ለራስህ ግን ካለህበት ሁኔታ አንተን ባማከለ መልኩ ቁርአን የምትቀራበት ግድ ነው። ይሄ ካልሆነ ወላሂ አልመውቱ ኸይር፣ ሞት በላጭ ነው። ለዚህ ነው ካነው ሼኽ ሰሊም አረዳዒ ሐፊዘሁላህ በቁርአን ዙሪያ ብዙ ማብራሪያ በሰጠ ሰዓት አዝኩሩ ካነው ፊ መስጂድ ሱና ذكر عن شيخنا يحيى ከሼኻችን የሕያ ሐፊዘሁላህ ምን አወሳ? ከቁርአን ሁሌ ፈጅር ላይ እዛም ባለንበት የምናስተውለው ግድ ነው። ሒዝብ ባለው የሚቀራው ቁርአን ማለት ነው። የሚያሰማው ሙራጃ አለ። ያ በህይወቱ ተቋርጦ አያውቅም። በምንም መሽጉል ወላ ፊ ሰዓት الحرብ አይቋረጥም ያ ነገር። ከዚህ ነገር መሽጉል የሆንኩ ጊዜ አላህ ሆይ ውሰደኝ ብለዋል አለ። አይ በምንም ነገር ከዚህ ከራሴ የቁርአን ፕሮግራም መሽጉል የሆንኩ ሰዓት خلاص خذني إليك ወደ አንተ ውሰደኝ። ይህ ማለት شوف ቆራጥነት ይፈልጋል፣ ጀግንነት ይፈልጋል። በቃ ህይወት ነዋ ቁርአን። ከቁርአን ያገለልክ ሰዓት خلاص ከባህር እንደወጣ አሳ ቁጠር ራስህን ማለት ነው። የሚጠብቅ ሞት ነው። ምክንያቱም የልብ ሞት ማለት ከአካል ሞት የባሰ ነው። የአካል ሞት ቀላል ነው፣ خلاص የማይቀርልህ ነው። ልብህ ግን በህይወት እያለ ልብህ ከሞተ ከቁርአን ካገለለ ነው። አላህ የነቢዩን ዓለይሂ ሰላቱ ወሰላም ሸክዋ በዛ መልኩ ነው ያወሳው። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። መልእክተኛው አለ ብሎ ነው የሚነግረን አላህ። إن قومي اتخذوا هذا القرآن مهجورا። ይህ እነዚህ ህዝቦቼ እኮ ቁርአንን የተተወ ነገር አድርገው አደረጉት፣ ተውት ቁርአንን። ይህ እኮ ሸክዋ ነው። አብዛኛው ሰው ቁርአንን ስለተወ ማለት ነው። ቁርአን መተው ሲባል በጣም ብታነበው፣ ብትደጋግመው፣ ብትሸመድደው መስራቱንም ከተውክ በሌላው ትያዛለህ። هجر العمل፣ هجر التلاوة፣ هجر الاستشفاء ከሱ ራሱ መድኃኒት መፈለግ። ስንቶቻችን መድኃኒት እንፈልጋለን ከቁርአን? በቁርአን ስንቶቻችን እናክማለን? የአብዛኛው እኮ አባባል ተለምደዋል። ይሄ ሁላችንም ዘንድ ቁርአንን ልሞክረው ነው የሚባለው። ሰውኛ መድኃኒቶች፣ ሰው ሰራሽ መድኃኒቶች ሞክሮ ሞክሮ ሲታክተው ወይም አማራጭ ሲያጥ ወይ ተስፋ ሲያስቆርጡት ዶክተሮች خلاص እስቲ ቁርአን ይሞከር ይባላል።
ቁርአንን ጂኒ ሊያዘው በሲሕር ለተጠቃ ሰው ብቻ አድርጎ የወሰነው የትኛው ሐዲስ ነው? የትኛውስ መመሪያ ነው? ላኪን ለምደነዋል እኛ በቃ ሲሕር የሆነ ነገር ሲሆን ነው ቁርአን ቁርአን ይባላል። ወይላ ግን ቁርአን ለሁሉም ህመም ነው ያለው አላህ። እዛ ቦታ ላይ ዓም ነው ያደረገው። ለዚህ ጭንቀት ላለበት ሰው ተብሎ የተቀመጠ ነገር የለም። ስለዚህ ቁርአን በደንብ ልንመካከርበት የሚገባ የሁሌ ርዕሳችን የሚገባ ሊሆን የሚገባ ወሳኝ ነጥብ ነው። ቁርአንን ትኩረት እንስጠው። በቁርአን ላይ ባለን ትኩረት ልክ ወላሂ የቀልባችን ሰኪና የተሟላ ይሆናል። አገኘህም አጣህም አንተ አላ ሰኪና፣ በሰኪና ላይ ነህ። ያ ሁሌ ዊርድህን ቀርተህ የራስህን የቁርአን ድርሻ ወስደህ የየዕለት ስራ ስታደርገው ከዛ በላይ የሚጣፍጥ ሐያት የለም። ይህንን ቁርአን ልንይዘው በደንብ አመስጋኝ ልንሆንበት ይገባል። አላህ የሰጠን ጸጋ ነውና። ولهذا بين أن نفعه ونوره وهداه مختص بالمؤمنين። ለዚህ ነው ሼኹ ምን አለ? አላህ አብራራ ተናገረ። أن نفعه የቁርአን ጥቅም፣ ونوره የቁርአን ብርሃን፣ وهداه የቁርአን መመሪያነት مختص بالمؤمنين በአማንያን ብቻ የተገደበ ነው፣ ለአማኞች ብቻ ነው። فقال وإنه لهدى من الضلالة والغي والشبه ከጥመት መውጣት የፈለገ ከተሳሳተ መንገድ ከውዥንብር ከሹብሃ መውጣት የሚሻ የሆነ ሙእሚን መመሪያው ይህ ቁርአን ነው። ወረሕመቱን ተንፈልጁ ለሁ ሱዱሩሁም ወተስተቂሙ ብሂ ኡሙሩሁም الدينية والدنيوية ልባቸው ምትረካበት ነው፣ ረሕማ ነው። ጉዳያቸው ሁሉ ዲናዊም ይሁን ዱንያዊ ጉዳያቸው ሁሉ ቀጥ የሚልላቸው የሚስተካከልላቸው በዚህ በቁርአን ነው። ይሄ ታዲያ ለማን ነው ኻስ ያደረገው? ሊልሙእሚኒን አለ አላህ፣ ለአማኞች ብቻ ነው አለ። አይ للمؤمنين به المصدقين له المتلقين له بالقبول المتلقين له بالقبول المقبلين على تدبره المتفكرين في معانيه። المؤمنين ማለት በቃ በቁርአን አምኛለሁ ስላለ ብቻ አይደለም አንድ ሰው፣ ላኪን ቁርአን ላይ ያለውን ሁሉ አስተምሮት ሲቀበል المتلقين له بالقبول ውስጡ ያሉ አስተምሮቶችን ሁሉ ደስተኛ ሆኖ ሲቀበል፣ አልሙቅቢሊን ሁሌ የተቅጣጩ ናቸው እነዚህ አማኞች አላ ተደቡሪ ቁርአንን በማስተንተን ሲያነቡትም በማስተንተን ነው። አልሙተፈኪሪነ ፊ መዓኒህ ትርጉሙን ሁሉ በደንብ እያስተዋሉ ነቢዩ ዓለይሂ ሰላቱ ወሰላም ሐታ ፊ ሰላህ በሰላት ላይ እንኳን ሆነው በተደቡር ይቀሩት እንደነበሩ ከሚያሳዩ ሐዲሶች ውስጥ ሐታ ስለ ጀሃነም ሲመጣ አላህ ሱብሓነሁ ወተዓላን እንዲጠብቃቸው እየጠየቁ ነው የሚሄዱት። ሰላት ላይ ሆነው ስለ ጀነት ስለ ኸይር ሲያወሳ የስአሉ ላህ ሚን ፈድሊህ ከትሩፋቱ እየጠየቁ ሱፍ እየቆሙ ማለት ነው። ሚሽደት ተደቡሪ ከማስተንተናቸው ጥልቀት ማለት ነው። እያንዳንዱን ቦታ በማስተዋል ነው። አላህ ስብሓነሁ ወተዓላ ስላለፉ ታሪኮች ያወደማቸው ህዝቦች ሲናገር አላህ ያ እንዳያመጣብህ ዱዓ ታደርጋለህ። ከእንደዚህ አይነት ሰዎች እንዳያስገባህ እሱን ትማጸናለህ። አላህ ነፃ ካወጣቸው ህዝቦች እንዲያደርግ ትለምነዋለህ። يحتاج إلى التدبر በደንብ ተደቡር የሚያደርግ ሰው ነው። ይህን ደግሞ የሚያስተውለው ተደቡር ለማድረግ ደግሞ ማዕናውን መረዳት ግድ ይላል። ማዕናውን ለመረዳት ግድ ደግሞ ጊዜን ሰጥተህ መልፋት ያስፈልጋል። ምሳሌ እኮ ሰው የሆነ ነገር ከብዶት ዛሬ በሌላቶ የሆነ message ቢመጣልህ እኮ ቋንቋን ማታቅ ከሆነ ያን ለማስተርጎም እንዴት ነው የምትለፋው? የሚያውቅ ሰው ከታች ከላይ من شدة حرصك لفهم هذه الرسالة የተላከልህ እቺ መልእክት ምንድናት የሚለው ነገር ስለሚያጓጓ ተብሐት ቁርአንንስ ምን ያህል ቁርአኑን ተረድተነዋል፣ አውቀነዋል። የአላህን መልእክቱ ለኛ ነው። ምንድነው ይሄ መልእክት? አላህ ከኔ ምንድነው የሚፈልገው ብለንስ ተነሳሽነት ትኩረት ባለን ጊዜ እያንዳንዱ የምንማረውን ነገር አጥንተን ለመረዳት መሞከር አለል አቀል ማለት ነው። እያንዳንዱ ውስጥ ያለው የዑለማዎች ኺላፍ ያን እንደ ወደ ጎን ብናደርገው ሐታ ዛሂሩን ስታነበው የምትረዳው እንኳን ይሄ ጉጉት ይፈልጋል። ጉጉት ነው ምን የሚፈጥረው? ተግባርን የሚፈጥረው፣ ልፋትን የሚፈጥረው። መጀመሪያ ጉጉት ከሌለ ይሄ አይመጣም። ስለዚህ አላሁ ስብሓነሁ ወተዓላ መመሪያነቱንም እዝነትንም ያደረገው ለነዛ ላመኑት ነው። ያመኑት ሲባል ቁርአንን ከአላህ መሆኑን ያረጋገጡ፣ ውስጡ ያሉ መልእክቶችን፣ ትእዛዛቶቹን፣ ክልከላዎቹን በሙሉ ልብ የተቀበሉ፣ በሚያነቡም ሰዓት ደግሞ እያስተነተኑ ለሚቀሩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌሊት ክፍለ ጊዜ የውም ሚን አልአያም ቀረአ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። አላህ ስለ አማኞች ሁኔታ ነው የሚያወሳው፣ የእሱን ተአምር፣ የሰማያትና የምድር መፈጠር ተአምር፣ አፈጣጠራቸው፣ ሁኔታቸው፣ ግዝፈታቸው፣ የቀንና የሌሊት መተካካት፣ ማንም ሳያቆማቸው ማንም ሳይዘውራቸው አላህ መጀመሪያ ባስቀመጠላቸው ኒዛም ለይል ይመጣል፣ ሲሄድ ቀኑ ይመጣል፣ ይቀያየራሉ። ይህ ትልቅ ተአምር ነው። ለአያት አለ ተአምር ነው። ይሄ ትልቅ ምልክት ነው አላ ወሕዳንየቲላህ። ላኪን ሊመን ሊኡሊል አልባብ፣ ለባለ አእምሮዎች፣ አእምሯቸው ሰፋ ያለ የአላህን አስተምሮት የሚገነዘቡ የሆኑ። ثم ذكر أوصافهم ከዛ ባህሪያታቸውን ደግሞ አላህ ገለጸ። الذين يذكرون الله قياما وقعودا وعلى جنوبهم በሁሉም ሐል ላይ ሆነው አላህን የሚያወሱ፣ በየትኛውም ወቅት ላይ ገፍላ የሌለባቸው ማለት ነው። ወላ ተኩን ሚነል ጋፊሊን ብሏል አላህ። ገፍላ ገዳይ ነው። ገፍላ አጥፊ ነው። ስለዚህ እነዚህ ጋፊሎች አይደሉም። በሁሉም ሁኔታ ነው አላህ ያወሳው። ቆመው፣ ተቀምጠው፣ ተጋድመው በቃ ገፍላ የለም። የዝኩሩን አላህ። ከዛ ከማስተንተናቸው ከማስተዋላቸው የተነሳ ማ ኸለቅተ ሀዛ ባጢላ፣ ይህን የአላህ ስብሓነ ወተዓላ ታምራቶች፣ ይህ ሁሉ እኮ አላህ ለውድቅ አልፈጠርከውም፣ ለትልቅ ሕክማ ነው የፈጠርከው። ተደቡራቸውን አስተውሎታቸውን ልብ እንበል። ነቢዩ ዓለይሂ ሰላቱ ወሰላም ይህን አንቀጽ ያነቡና ምን አሉ? ወይሉን ሊመን ቀረአ ሃዚሂ ልአየቲ ወለም የተደበርሃ፣ ወዮለት አሉ እነዚህ ይህችን አንቀጽ እያነበበ የማያስተነትን አሉ፣ የማያስተውል፣ ምንም እንደማይመስለው ነው የሚያልፍ፣ ወዮለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ አንቀጽ ይሄን ካሉ ሌሎች አንቀጾች ሚን ባቢል አውላ ብዙ አሉ። በደንብ እያስተነተንን ልባችን ውስጥ እንዲገቡ ይሄ ዑለማዎች ከምከተብ ወላሂ በጣም በርካታ ኪታቦች ነው የተጻፉት። በቁርአን ተደቡር በማድረግም ይሁን በቁርአን በመስራትም ይሁን ቁርአንን መድኃኒት አድርጎ ከመጠቀምም አንጻርም ይሁን በጣም በርካታ ከቁርአን ጋር የተያያዙ ይሄኛን ወደ ቁርአን እንድንጠጋ ሁሌ የሚያነሳሳን ወደዛ እንድንሄድ